ጥርሴን አሞኛል፣ አይኔን አሞኛል፣ ጎሮሮዬን፣ ራሴን፣ እጄን፣ እግሬን ወዘተ። የህመማችን ስንታመም እንዴት ብለን ለአረቦች መናገር እንዳለብን እነግራችኋለሁ ዛሬ ቪዲዮ ላይ። السلام عليكم ውድ ቻናሌ ቤተሰቦች፣ أهلا وسهلا፣ እንኳን በሰላም መጣችሁልኝ። ዛሬ ይዤላችሁ የመጣሁት አዲስ ቪዲዮ አዲስ ለመጡ እህቶቼ ሲታመሙ የት እንዳመማቸው ያላወቁ ስሙን ለዛ ነው የምገልጽላችሁ። ተከታተሉኝ። Like፣ share፣ subscribe ማድረጋችሁን አትርሱ ውዶችዬ። እሺ፣ አንደኛ ጆሮዬን አሞኛል። ጆሮዬን አሞኛል ማለት ስንፈልግ በአረበኛ ምን እንላቸዋለን? أذني تعبان፣ أذني تعبان እንላቸዋለን ማለት ነው። ጆሮዬን አሞኛል ማለት ስንፈልግ أذني تعبان እንላቸዋለን። طيب፣ ራሴን አሞኛል። ራሴን አሞኛል ማለት ስንፈልግ ምንድን ነው የምንላቸው? راسي تعبان፣ راسي تعبان እንላቸዋለን ማለት ነው። እንግዲህ ይህንን መግለጽ ለማይችሉ ነው እየላችሁ መጣሁት። እንደዚህ ስሪልኝ ስላላችሁ ነው ውዶችዬ።
የቲክቶክ ጓደኞቼ ሙሉውን ቪዲዮ ተፈለጋችሁ ዩቱብ ቻናሌ ላይ ይገኛል።
አሞኛል
ፈሪሃ ለርን ዩቱብ ብላችሁ search ብታደርጉ ይወጣላችኋል። ወይንም እዚህ ምስሉ ላይ እንደምታዩት እሱን link ብትጫኑ ቀጥታ ወደ ዩቱብ ቻናሌ ይወስዳችኋል። በዛ ገብታችሁ ሙሉውን መከታተል ትችላላችሁ ማለት ነው።
እንግዲህ ጥያቄ ካላችሁ ጠይቁ፣
አዎ በእርግጥ በቲክቶክ ጠፍቻለሁ። ያው በዩቱብ እየለቀኩኝ ነው። በዛ መታችሁ መማር ትችላላችሁ ማለት ነው።
እንዳጋጣሚ።